ጤና ይስጥልን። በዛሬው የመረጃ ሰዓታችን በመስከረም 26 2017 ዓ.ም የተከሰተው የመሬት መንቀጥቀጥ ቤቶችን ማፍረሱ ተሰምቷል። በሌላ ዜናም ለበርካታ ኢትዮጵያውያን የውጭ የስራ ዕድል መመቻቸቱ ተነግሯል። በተጨማሪም በኢትዮጵያ ውስጥ የሚገኙ የጅምላና የችርቻሮ ንግዶች ለውጭ ባለሀብቶች መሰጠቱ ተሰምቷል። በተጨማሪም በአዲስ አበባ ውስጥ በኮሪደር ልማት ምክንያት በርካታ ማደያዎች መፍረሳቸውን የተሰማው እንዲሁም ባንኮች ለቤት እንደማያበድሩ ተገልጿል። እነዚህንና ሌሎች መረጃዎችን ከዋዜማ ሬዲዮ፣ ከሪፖርተር እንዲሁም ሸገር ታይምስና ሌሎች ነባርና የውስጥ መረጃዎችን በማካተት ሁሉንም እንደሚከተለው አጠናቅረን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ለዛሬ ቀዳሚ ያደረግነው መረጃችን በአዲስ አበባ ውስጥ በተካሄደው የኮሪደር ልማት በርካታ ማደያዎች እንደፈረሱ ተሰምቷል። ታዲያ በአዲስ አበባ ኮሪደር ልማት ምክንያትም 8 የሚሆኑ የነዳጅ ማደያዎች መፍረሳቸውን የነዳጅና ኤነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳለራ አብዱላሂም ለአህዱ እንደገለጹት ማደያዎቹ በቀን እስከ 1500 የሚሆኑ መኪኖችን ያስተናግዱ የነበረ ሲሆን 13.66 ሚሊዮን ሊትርም ለተጠቃሚው ማህበረሰብ አገልግሎትም ሲሰጡ እንደነበር ተናግሯል። የፈረሱት ማደያዎች 4 ኪሎ፣ ቦሌ አራብሳ፣ ሜክሲኮ፣ ካሳንቺስ እንዲሁም መገናኛ አካባቢ ይገኙ የነበረ ሲሆን በዋናነት ግን 4 ኪሎ አካባቢ የሚገኙ አዲስ ማደያዎች ሙሉ በሙሉ መፍረሳቸውን የገለጹት። እነዚህ የፈረሱ ማደያዎች የኮሪደር ልማቱን እንደተጠናቀቀ አገልግሎት መስጠት እንደሚጀምሩም አስታውሰዋል። በዚህም መሰረት የኮሪደር ልማቱ ሲጠናቀቅ ደረጃውን በጠበቀ መልኩ አገልግሎት የሚሰጡት አግባብ እንደሚኖር ያነሱት ዋና ዳይሬክተሯ ማደያዎቹን ወደ ስራ ለመመለስ በሂደት ላይ መሆናቸውን ነው የገለጹት። ለልማት ተነሺ የሆኑ ማደያዎቹ በተመለከተም ለቀጣይ የአኗኗር ዘይቤን የሚመጥንና ደረጃውን የጠበቀ የሚሆን ስራ እንደሚሰራና ፈርሰው የሚቀሩ ሳይሆን መልሰው የሚቋቋምበት ሁኔታም እንደሚፈጠር ነው ወይዘሮ ሳለራ አጽንኦት ሰጥተው የገለጹት። በአሳለፍነው ወርም በአዲስ አበባ ውስጥ የፈረሱ 8 ማደያዎች እንዲሁም ቀጣይ 13 ማደያዎች ይፈርሳሉ መባሉን እኛም መዘገባችን የማይዘነጋ ነው። ሌላው መረጃ ደግሞ በኢትዮጵያ ውስጥ በተከሰተው የመሬት መንቀጥቀጥ ቤቶች መፍረሳቸው ተሰምቷል። እንግዲህ ይህ የመሬት መንቀጥቀጥ የተከሰተው መስከረም 26 ከምሽቱ 2 ሰዓት ከ10 ላይ ነው። እንግዲህ በአዲስ አበባ ውስጥ በበርካታ አካባቢዎች እንዲሁም በአዋሽ ፈንታሌ አካባቢ ነው እንግዲህ የተከሰተው። ይሁን እንጂ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥም ቤቶችን እንዳፈረሰ ተገልጿል። በአዋሽ ፈንታሌና አካባቢው ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን የሰመራ ዩኒቨርሲቲ ነው ያስታወቀው። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ላይ ሰኞ ማለዳ ማለት ነው ባወጣው መግለጫ አሳውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መሰንጠቅ ከ2 ሳምንታት በላይ በተደጋጋሚ በተለያየ አጋጣሚ መከሰቱን ባለሙያዎች ገልጸዋል። ታዲያ ትናንት መስከረም 26 2017 ዓ.ም ምሽት 2 ሰዓት ከ10 ላይ የተከሰተው በሬክተር ስኬል 4.9 የተመዘገበ ነበር። የሰሞኑ የመሬት መሰንጠቅ በአዋሽ ፈንታሌና አካባቢው ከፍተኛ ስጋትም ፈጥሮ ያለ ሲሆን ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌም ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ እንዲሁም የግንዛቤ ማስጨበጫ ስራ መስራቱንም ገልጿል። የአካባቢው ነዋሪዎችም የትናንት መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ መሬትም እንደተሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥም እንደገቡ ነው የገለጹት። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታ እና ከከሰም ግድብ እርቀት እንዲቆዩም ማሳሰቢያም ሰጥተዋል። ትናንት እሁድ ምሽትም የተከሰተውና በአዲስ አበባ በነዋሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሰከንድ የቆየ እንደነበረም ባለሙያዎች ተናግረዋል። ወደ ቀጣዩ መረጃ ስናምራ ደግሞ በርካታ ኢትዮጵያውያን ወደ ውጭ ሀገር ለስራ ስምሪት እንደሚሄዱ ተገልጿል። እነዚህ በርካታ የተባሉ ኢትዮጵያውያን ወደ 700 ሺህ የሚጠጉ ሲሆን በ2017 በጀት ዓመት እንግዲህ ሰዎችን ወደ ውጭ እንልካለን ብለዋል አዲሱ ፕሬዚዳንት ናቸው። እንግዲህ ይህን ያሉት በዛሬው ዕለት ማለትም መስከረም 27 ቀን የኢፌዴሪ ፕሬዝዳንት ሆነው የተሾሙት አምባሳደር ታዬ አጽቀሥላሴ ናቸው። በ2017 በጀት ዓመት ለ4.3 ሚሊዮን ሰዎች የስራ ዕድል ለመፍጠር መታቀዱን ፕሬዝዳንቱ ጠቅሰዋል።
ከነዚህ መካከልም 700 ሺዎቹ በውጭ ሀገራት የስራ ስምሪት የሚሰማሩ እንዲሆንም አስረድተዋል። በዚህ የውጭ ሀገር የስራ ስምሪት ላይም ጥራትና ቁጥሩን እንዲያድግ እንዲሁም በስራ ገበያ የመረጃ አስተዳደር ላይ ይሰራልን ብለዋል። ለዚህም ከብሔራዊ መታወቂያ ጋር በጋራ እንደሚሰራም ነው የተናገሩት። ኢትዮጵያ በተለያዩ የስራ መስኮች ሰራተኞችን ወደ ተለያዩ ሀገራት እየላከች መሆኑን የስራና ክህሎት ሚኒስቴርም ደጋግሞ ሲነገርም ይሰማል። ሌላው ደግሞ ንግድ ባንክ ከመስከረም 21 ጀምሮ ተጨማሪ እሴት ታክስ የሚጣልባቸውን አገልግሎቶች ዝርዝር አስታውቋል። ታዲያ ማንኛውም ሰው በ ATM ማሽን እንዲሁም በተለያዩ በኤሌክትሮኒክስ የሚተላለፉ ላይ ተግባራዊ እንደሚሆን የተገለጸው። ባንኩም ተጨማሪ እሴት ታክስ የተጣለባቸው አገልግሎቶችን በቅርንጫፍ ደረጃም የሚሰጡ የባንክ አገልግሎቶች ክፍያዎች፣ በበይነ መረብ ወይም ዲጂታል አማካኝነት የሚሰጡ የባንክ አገልግሎቶች ክፍያዎች እና ዓለም አቀፍ የባንክና የብድር አገልግሎት ክፍያዎች እንደሆኑም ገልጿል። ለአብነትም አንድ የባንክ ደንበኛ ከ ATM ማሽን 1000 ብር ወጪ ቢያደርግ ከሚከፍለው መደበኛ 3 ብር ከ50 ሳንቲም የአገልግሎት ክፍያ ላይ አሁን 0.52 ሳንቲም ተጨማሪ እሴት ታክስ እንደሚጣልበት ነው ባንኩ ያብራራው። ሌላኛውና የመጨረሻው መረጃችን ደግሞ ባንኮች ለቤት ብድር እንደማይሰጡ ተገልጿል። የኢትዮጵያ ልማት ባንክ ከሰሞኑ በማህበራዊ ሚዲያ የሚሰራጨው መልእክትም የተዛባ ነው ሲል ነው የገለጸው። ታዲያ ከዚህ ጋር አያይዞ ለምን አገልግሎት ማበደር እንደሚችልና ለቤት አገልግሎቶችም ማበደር እንደማይችል በሰፊው አብራርቷል። ባንኩ ከሰሞኑ በማህበራዊ ገጽ ሲሰራጭ የነበረው መረጃም የተዛባና ባንኩ ከሚሰጣቸው አገልግሎቶች ከተቋቋመበት ዓላማ ውጭም የሆነ ነው ሲል ነው የገለጸው። እንግዲህ ሸገር ታይምስ ሚዲያም ከባንኩ ይፋዊ ገጽ ለመመልከት እንደቻሉ ባንኩ ለደንበኞቹ ተከታዩን መልእክት እወቁልኝ ማለቱንም እንግዲህ መመልከት ተችሏል። ከሰሞኑ የኢትዮጵያ ልማት ባንክ የፖሊሲ ባንክ መሆኑን ካለመረዳት የመነጨና ባንኩ ብድር የሚሰጥባቸውን ዘርፎች ግልጽ ሆነው ሳለ እንዲሁም በዚህ የማህበራዊ ሚዲያ ትስስር ገጾችን ስናስተዋውቅ እናም ግልጽ ስናደርግ የቆየን ቢሆንም ከሰሞኑም ከእናንተው ከተከታዮቻችን ጥቆማ መጥቷልም ሲል ነው እንግዲህ ሙሉ መረጃውን ያጋራው። በመሆኑም ማንኛውም ወደ ኢትዮጵያ ልማት ባንክ አገልግሎትን ለማግኘት የሚመጡ ደንበኞች በመረጡት የስራ መስክ ዙሪያም የሚጠበቅ የስራ ማስኬጃ መዋጮ እንደሚጠበቅባቸውና ሌሎች አገልግሎቶችን ለማግኘት የሚያስፈልጉ ቅድመ ሁኔታዎችን ሳያሟሉ ምንም አይነት ብድር እንደማይሰጥ በዚሁ አጋጣሚ እናሳውቃለን ብሏል። ከዚህ ውጭ ግን በተለያዩ አገልግሎቶች ዘርፎች ለተሰማሩ ደንበኞች ለሆቴል፣ ለህንፃ ግንባታ፣ ለሱቅ፣ ለፀጉር ቤት፣ ሌሎች የንግድ ስራዎች ለማካሄድ ባንካችን ብድር መስጠት የሚችልበት አሰራርም ሆነም ባንኩ የተቋቋመበት ዓላማም ባለመሆኑም ከላይ ለተጠቀሱት ዘርፎች አገልግሎት የማይሰጥ መሆኑንም እናሳውቃለን ያለው። ወደ ባንካችን መጥተው ደግሞ ብድር ለማግኘት ለሚፈልጉ ደንበኞቻችን በተለይ በኢንቨስትመንት ለመሰማራት ለሚፈልጉ የማህበረሰብ ክፍሎች የብድር አገልግሎት የምንሰጥ መሆኑን እያሳወቅን በተለይ በግብርና፣ በ agro processing፣ በማኑፋክቸሪንግ ዘርፍ ሀሳብን ፋይናንስ ማድረግና ከወለድ ነፃ የባንክ አገልግሎቶች የተቀመጠውን መስፈርት ለሚያሟሉ ፋይናንስ እንደሚያቀርብም እናሳውቃለን ብሏል። ለዛሬ ያቀረብናቸው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።